ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ቆያችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ እስቲ የእኔ ደስታ የእናንተ ደስታ ነው ወይስ ፍላጎታችሁ ምኞታችሁ እንደኔ ነው? ይህን ለማወቅ ነው የመጣሁት ማለት ነው። ይሄም በቃ በጣም እኔ ደስ ያለው ነገር ነው ዛሬ ይዤ የመጣው፣ በእውነቴ ነው የምላችሁ። ሂሩትና ዳኒ አንድ ላይ ቢሆኑ ብላችሁ የምትመኙ ስንቶች አላችሁ? እቺ ነገር አሳውቁ። እውነቴን ነው የምላችሁ። የእሱ ሚስት ብትሆን ደስተኛ የምትሆን ስንቶቹ አላችሁ? የእሱ ተመልካቾች ብዙ አላችሁና እኔ እንጃ፣ እኔ ደስተኛ አልችልም ስልክ በቃ ልጅቷ ጫወታው ደስተኛ የምትሆነው ከሱ ጋር ብቻ ነው። በቃ ፈገግ ትላለች ከሱ ጋር፣ በቃ የሆነ የውስጥ እንትን አላት ታውቂያለሽ። ከባሏ ጋር የሆነ የግድ የተጋቡት አይደለም እንደዛ ነው። ግን ከዚህ ጋር እኔ እንጃ፣ እኔ የዛሬ በጥምቀት ዙሪያ እነሱ በሰራው ቪዲዮ ላይ ደጋግሜ ደጋግሜ ነው ያየሁት ማለት ነው። በጣም ፈገግታ አላት እና ይሄዳሉ በቃ ሁለቱ በቃ እንዴት እንደሚያምሩ አለባበስ፣ ጫወታው ደግሞ እኮ ሎሚ ወረወራት። ይህ ማለት የመውደድ ጥግ ያሳያል ማለት ነው። ምን ያህል እንደ ያው አማራጭ አጥቶ ነው ዝም ያለው፣ ቅድሚያ ገብታለች በማለት ነው። በአሁኑ ሰዓት ጠልፎ ይዞ ቢሄድ ደስተኛ ነው። እውነቴን ነው የምላችሁ። እና እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ ዳኒ አሸንፎ ወይ እንደምንም አድርጎ ዳኒ እሷን ወደ ራሱ በራሱ ቢያደርግ ደስታዬን ልገልጽ አልችልም። ጌታን ይችን የመሰለች ቆንጆ ውብ ስታምር እስቲ በቃ እስቲ ደስተኛ ለማድረግ አንተ ሞከር። በቃ እንዲህ ግዴታ በቃ እነሱ ያቺ ጽጌረዳ ናት ማና የምትባለው እሷ ለእሱ ትገባለች። ይሩት ግን ለዳኒ ትገባለች። በእውነቴ ነው የምላችሁ። በቃ በጣም ነው እኔ ደስ ያሉት እና በቃ ጫውታ እኔ ምን ልበል በቃ። እና ስንቶቻችሁ ነው እስቲ እናንተ ደስተኛ የምትሆኑ ወይ ምኞት ወይ የእሱ ሚስት በሆነች የምትሉት አላችሁ፣ መቼም አላችሁ አውቃለሁ። እና ባረገላችሁ ለነሱ ማለት ነው። እንደው የፈለገ ነገር ይሁን እነሱ አንድ ላይ ቢሆኑ እኔ እንጃ የውስጤ ነው ማለት ነው የማውራው። እና በቃ የሆነ confidence፣ የራሱ confidence ያለች ልጅ ናት። ያቺ ናት በጥባጯ ተከትላ የምትሄደው። ከመቼ ነው ወንድ ልጅ ሴት ልጅ ወንድ ልጅ ተከትላ የምትሄደው? ሴት ልጅ ተከትላ ታውቃለች እንዴ? እውነቱን እስቲ ንገሩ። ሴት ልጅ ተከትላ አትሄድም። የፈለገ ነገር ይምጣ፣ ምን ያህል ልትወድ ምን ያህል ልታፈቅር ትችላለች እንጂ ወንድ ልጅን ተከትላ አትሄድም። ነውር ነው። እና እስቲ ሚስቷን ትቶ ከሚስቷ ተለይቶ ጥምቀት የተባለ ትልቅ በዓል፣ ይህም በዓል ከእሷ ጋር ማክበር አለበት። እሱ ግን እሷን ትቶ ወደ ቤተሰብ ጋር ማሄዱ ራሱ ንቀት ነው። ለምን ቡና ቆሎ ቆልቶ ቡና አፍልቶ ከሚስቷ ጋር ቤት ውስጥ ማሳለፍ አለበት ከቤተሰቡ ጋር በአሁኑ ሰዓት ስጋ ከመበላ ማለት ነው። እና እንዴት ጨክኖ ነው እሷን ቤት ውስጥ ብቻዋን ትቶ የሄደው? እንዴት ይሄ ነገር ጥያቄ አልፈጠራችሁም ለእናንተ? በእርግጥ አዎ መልስ ምናምን ካልተጠራ በቤተሰብ ፊት እሷ መቆም አትችልም። ግን እሱ ማሄድ የለበትም። እንዴት ብቻውን ይሄዳል? እሷን ትቶ ሙሉ ቤት ውስጥ ትቶ ዳንያ ጠበሳታ። እንደው እኔ በቃ ዳኒ ማለት ባለውለታ ነው ለነሱ። ሌላ ነገር እንኳን relationship ምናምን ሌላ ነገር ታውቱና በጣም ባለውለታ ነው እሱ ማለት ነው። የዛን ሰዓት እሷ ብቻዋ በሆነበት ሰዓት በአመት በዓል ጊዜ ደግሞ ደርሶ ከዛ ቦታ እሷን አውጥቶ ጥምቀት በዓል ከእሷ ጋር አሳልፎ ደግሞ አልፎ ተርፎ መውደዱን ለመግለጽ ሎሚ ወርውሮ አያችሁ። አንዳንድ ሰው ግን ይሄ እስቲ ምን ትላላችሁ? በነገራችን ላይ እሱ የሆነ የሚሰራው ነገር ሁሉ ያምራል። እሱ ለምን እንደሆነ በቃ በጣም ጸባዩ በቃ ተጫዋች ነው። ለራሱም ይጫወታል፣ እሷንም ያጫወታል። እና የኛው ለስሙ ነው ያገባው፣ እውነት ለስሙ ነው። ሲጀመር ፍቅር ምን እንደሆነ ለማያውቅ ሲጀመር ፍቅር ቢያቅ ኖሮ ያቺ የወለደችዋን ትቶ ይተዋታል እንዴ? ፍቅር ስለማይገባና ስለ ፍቅር ነገር ስለማያውቅ ነው እቺ ጋር መጣው። እቺን ደግሞ አሁን እስቲ ከማገኩ ቤተሰቧ ጋር እኮ አይደለም እሱ የጣለው፣ ቤተሰቡ ጋር እንኳን ብጥል ችግር የለም። ግን እንዴት ለእሷ ምን ያህል እንደተሰማ አላውቅም። እኔ ቢሆን በጣም ነው የሚሰማኝ እንደዚህ አይነት ነገር ለእኔ ቢሆን ነውር ነው። እኔ እንጃ፣ እኔ አንድ ውሳኔ ውስጥ ነው ቶሎ ብዬ የምገባው። እንዴት ለጥምቀት በዓል የመሰለ ነገር ትቶ እሱም ደግሞ እሷ እንደዛ ሲል ደግሞ ሴቷ ደግሞ እሱን ከትሎ ማየት፣ ሴት ልጅ እሱን ተከትላ ማየት፣ ይቺ ጓደኛ ናት የምትባለው እውነት ትዕግስተኛ ናት፣ ቻይ ናት። ይሩት በቃ ቻይ ናት። እና አሁን ከዛ መቶ ምንድን ነው ፍቅር እያለ ይመጣል። ጣፋጭ ናት እያለ ሩት ጣፋጭ ናት። ጣፋጭነቱን አሁን አሳይታ አላ እያየን ነው። ምጣፍጥ ምስት ያገኘ ሰው እንደዚህ ነው እንደሚሆነው። ምን ችግር አለ? እንኳን እዛ ሄዳ ከተማ ውስጥ የሆነ ቦታ ላይ ብታስቀምጥ የራሷ እኮ ቤተሰብ ጋር እሷ ማሄድ ትችላለች። አንተም የራስህ ቤተሰብ ማየት ትችላለህ። ማሄዳችሁ ቡታጅራ የማይቀር ከሆነ ሁለት ሆናችሁ ሄዳችሁ አንተም የራስህ ቤተሰብ ጋር እሷም የራሱ ቤተሰብ ጋር ማየት ትችላለች። አይ የምትል ከሆነ ደግሞ ከተማ ውስጥ እንኳን የሆነ ቦታ ላይ መዝናኛ ቦታ ላይ ልትቀመጥ ትችላለች። ብቻዋን ቤት ውስጥ እንደ ዶሮ አስራ ከምትሄድ ማለት ነው። በዚህ እድሜ በዚህ ሰዓት ላይ እንደዚህ ያረክ ነገ ልጅ ወልዳ ምናምን ስትል ጊዜ እንዴት ነው የምታደርገው? ጭራሽ የምትሄድ ቦታም እኮ አትነግርም። አሁንም አልነገርክም። ከወጣ ከተሳፈርክ በኋላ ነው የነገርክ። እና ብቻ ያ ያልሆነው የእናንተ ጥንድ በጣም ይገርማል። እናንተ አራት ሆናችሁ የምታደርጉት ነገር በጣም ከባድ ነው እውነት። እና በቃ ተቀያይሩ። ሚስት ይቻላል፣ ችግር የለም ተቀያየሩ። ያው አሁንም እንደፈለጋችሁ እየሆናችሁ ስለሆነ ተቀያየሩ በቃ። ህዝቡም እስቲ በአንድ ልብ ነገ ምን ለካ ደግሞ ምን ይላሉ፣ የዛሬ ደግሞ እነዚህ ልጆች ይቀጥላሉ ወይስ እንዴት ይሆናሉ ብሎ ተወዛገበ እኮ ህዝቡ። እና ለህዝቡ አስቡና በቃ ተቀያየሩ። ሩት ለዳኒ ትገባለች እና ቀያይሩ። እንደው ስወዳችሁ እንዴ እንዴት ነው እንዴት እንደሚታደርጉት እኔ ግራ ገባኝ በእውነት። እንዴ ሰው ድሮ እኮ ይቀናል አይደል? እንደ የራሷ ሚስቷን እንደዚህ ሲያጫውታት፣ ሚስቱ ደግሞ ሌላ ወንድ እንደዚህ ሲያጫውታት በጣም ነው በሀገርና በሚስት አይቀለድም ነው የሚባለው። የእናንተ ግስ እንዴት ነው? የጋራ ነው እንደ ሁሉ ነገር እና ወዴት ወዴት እንደምትሄዱ አይታወቅም። ብቻ መጨረሻውን ያሳምር፣ ሌላ ምንም አይደለም። እና ካልሆነ በቃ ተቀያየሩና ተገላገሉ፣ እንደዛ ይሻላችኋል። እውነቴን ነው የምላችሁ።